ወደዚያ ከፍ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ጴጥሮስ የምስራቅ አውስትራሊያና ኒውዚላንድ አህጉረ ስብከት ሊቀ ጳጳስ፣ ክቡራን ካህናት በየማዕረጋችሁ፣ እንዲሁም ይህንን የቀጥታ የወንጌልና የምህላ የጸሎት አገልግሎት የምትከታተሉ ሁላችሁ በክርስቶስ ሰላም እንደምን ዋላችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። አንዲት መዝሙር ዘምርና ዛሬ በወንጌል ቃል የሚገባውን የሕይወት ቃል የሚያስተምሩን፣ የሚመክሩን፣ የሚገስጹን ብፁዕ አባታችን ይሆናሉ። ሁላችሁም በያላችሁበት ሆናችሁ ሳትወጡ ቃሉን እንድትሰሙ በፍቅር ጋብዛችኋለሁ። ቸርነት ነው እስከ ዛሬ ያደረሰኝ የሚለውን መዝሙር አብረን እንላለን። ለመዘመር በአብ በወልድ በመንፈስ ቅዱስ ስም አምነን እንዘምራለን። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። መክሊቴን ቀብሬ ባሳዝን፣ መብራቴንም ይዤ ባልጠብቅ፣ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ወጣኸኝ። ከቤት ርቄ መቼ ጠገብኩ፣ በረሃብ በርዛት ተቸገርኩኝ። አምናለሁ አምላኬ እንድትምረኝ፣ ለይቅርታ መጣሁ ይቅር በለኝ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። አንዳች እንደሌለኝ አውቀዋለሁ፣ ባንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያ ይደርሰኛል። በመቅደስ ቆሜ ለመዘመር፣ ስራህን ለትውልድ ለመመስከር፣ እኔ ማነኝ ብዬ አስባለሁ። አምላክ ቸርነትን አደንቃለሁ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። በሰው እጅ መመካት አቆሜያለሁ፣ ረዳት አንተ ነህ አውቄያለሁ። አንተ ከጠበከኝ በሕይወቴ ቅጥር አይደፈርም መድኃኒቴ። የኔን ስራ ተወው ተግባሬን፣ የመስቀሉን ነገር መርሳቴን። አዚሜን አንስተህ አንተን ልይ ኢየሱስ ክርስቶስ አምላኬን። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ ዛሬ፣ ቸርነት ነው ያደረሰኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ።
ቸርነቱ የጠበቃችሁ፣ ምሕረቱ ይቅርታው የጎበኛችሁ ክርስቲያኖች ሁሉ በዚህ ዝማሬ እንደተጽናናችሁ ተስፋ አደርጋለሁ። ከዚህ በመቀጠል የቸርነቱን ስራ የሰራልንን የአምላካችን የመድኃኒታችን ኢየሱስ ክርስቶስን የወንጌል ቃል በብፁዕ አባታችን እንሰማለን። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር በምሕረት በቸርነት የጠበቅከን በይቅርታ የጎበኘህን አሁንም እንደገና እናመሰግናለን። ይህን ሰዓት ፈቅደህልን በዚህ ዓለም በጭንቀት ባለበት ጊዜ ጭንቀታችን በፊት እንድናፈስ የአባትነት ፍቅርህን እንድንለማመድ፣ የአንተ ፍቅር ሁሉ ጊዜ አይታጠፍም። እኛ ግን ከፍቅርህ ርቀን በራሳችን እየዋተትን የራሳችን ስሜትና ፈቃድ እያደረግን ነው የኖርነው። ዛሬ ደግሞ በእውነት በዚህ አስጨናቂ ጊዜ ፈቃድህን እንድንጠይቅ በፊት እንድንመላለስ የረዳህን በእውነት እናመሰግንሃለን። ጌታ ሆይ ክብር ሁሉ ለአንተ ይሁንልን። እስካሁን ጸሎታችን ሰምተህናል እናምናለን። ከጸለይን ትሰማናለህ እናምናለን። እኛ በምንም ይሁን በምን ቋንቋ ብንጸልይ ልባችን ስለምታነበው ሀሳባችንም ስለምትረዳው ጸሎታችን እንደምትቀበለን በማመን ስለተቀበልከን ምስጋና እያቀረብን ቀሪውን ጊዜ ደግሞ ቃልህን እንድታበራልን ፈቃድህንና ሀሳብህን እንድትነግረን ጊዜና ቦታውን ሕይወታችን ጭምር አሳልፈን ለአንተ እንሰጣለን። አሜን።
አሜን።
እዚህ ያላችሁ ወንድሞች፣ አባቶች፣ በየቦታውም ያላችሁ ክርስቲያን ወገኖቻችን በእውነት እግዚአብሔርን እናመሰግናለን። በተለያየ መልክ ምስጋና ለእግዚአብሔር እናቀርባለን። በጸሎታችንም ብለናል፣ አሁንም እንላለን። እንደገናም ደግሞ በዚህ የምናመሰግንባቸው ብዙዎች ናቸው። በእውነት እስከ ዛሬ ድረስ እንዴት አድርጎ ነው ተንከባክቦን የኖረው? አንድ ቀን በሄድንበት ቦታ የሞት ነገር ሳያስፈራን እንደ ልባችን በሜዳው እየዘለልን እየሮጥን በየአካባቢው እየባከን ያገኘነው በልተን ያደረስንበት አርፈን ያገኘነው ሰው ጋር አውርተን እንዴት የሚያስደስት ነገር ነበረ። በዚህ አንድ ወር እንኳን ተለያዩ ተብለን እንዴት እንደተጨነቅን። አቤት እግዚአብሔር ስንቱን ሰጥቶን ኖሯል። አቤት የእግዚአብሔር ስጦታ ምን ትልቅ ኖሯል። ሳናመሰግነው ኑረን። እስቲ ዛሬ እናመስግነው። እስቲ ዛሬ ለዚህ ያበቃንን እግዚአብሔር እናመስግነው። ወደፊት ደግሞ ያንን ስጦታውን እንደገና እንዲሰጠን በሰፊቹ ይህንን ክፉ በሽታ አስወግዶ ገዳይን አስወግዶ ሕይወትን እንዲነዛልን እንለምናለን። እንግዲህ ለምናመሰገን በአንድ ላይ ሆነን በሰላምታ ልውውጥ እግዚአብሔር እናመሰግናለን። እንደምን ዋላችሁ በያላችሁበት እግዚአብሔር ይባርካችሁ። ብዙ አላቆያችሁ፣ ምክንያቱም ገና አንድ ወር ስለምንቆይ እኔ አንድ ዓመትም ቢቆይ ደስ ይለኛል። በእውነት እግዚአብሔር ይመስገን። እንደው ለአምላካችን ክብር እየሰጠን አንድ ዓመትስ ቢሆን እድሜ ልካችንስ ቢሆን ምን አለ እንዲህ አይነት ሰዓት ማሳለፋችን። ክብር ለሱ ይሆንልን።
አሜን።
ዛሬ ባነበብነው በትንቢተ ኢሳይያስ ምዕራፍ 58 ላይ በዚያ ላይ እንወያያለን። ትንሽ በጣም የሚገርም ነገር ነው። የእግዚአብሔር ሕዝቦች እስራኤላውያን ዛሬ እኛ እንደምናደርገው ያው ስርዓቱን ያካሂዱ ነበረ። ስርዓቱን ጾሙን ይጾማሉ፣ ቤተ መቅደሱ መስዋዕት ያቀርባሉ፣ ካህናቱ ገብተው ይጸልያሉ፣ በረከቱን ይሰጣሉ፣ ኑዛዜ ይሰጣሉ። የሚመጣውን መስዋዕት እየሰዉ መስዋዕት ያቀረበውን ሰው ይባርካሉ። ሁሉ ነገር መልካም ነው። ነገር ግን መካከል ላይ የእግዚአብሔር ምሕረት ራቃቸው።
ምናልባትም ረሃብ ሆኗል። ምናልባትም ቸነፈር ሆኗል። በኢሳይያስ ጥያቄ መሰረት ማለት ነው። ምናልባትም መከራ ሆኗል። ምናልባትም ወረራ ሆኗል። ምናልባትም የተለያዩ መከራዎች ገጥመዋቸዋል። ጾማቸውን አላቋረጡም። ጸሎታቸውን አላቋረጡም። መስዋዕቱ አልተቋረጠም። አገልግሎቱ አልተቋረጠም። ስርዓቱ እየተካሄደ ነው። ነገር ግን በእግዚአብሔር ፊት አለመድረሱ ገባቸው። እነሱ ራሳቸው አለመድረሱ የገባቸው እነሱ እናገኘዋለን የሚሉት ነገር አያገኙትም። በረከት የለም፣ ቅድስና የለም፣ ልባቸውና አይምሯቸው መዳሰስ የለም። የእግዚአብሔር መለኮታዊ ፍቅር አልነካቸውም። አገሪቱ በበረከት አልተጎበኘችም። ወጣቱ እንደ ልቡ አያድግም። የሚማሩት አይገባቸውም። የተለያዩ ሆነዋል። ስለዚህ አንድ ቀን ደብዳቤ ጻፉ ለእግዚአብሔር። ማመልከቻ ነው የጻፉት። ማመልከቻው ምንድን ነው የሚለው? እኛ የተመደበልንን ስርዓት እያካሄድን ነው ነው የሚለው። እንጾማለን፣ እንጸለያለን፣ አምልኮ ይካሄዳል። አንተ ግን አንዱንም አልተቀበልክ። ምክንያት ምንድን ነው? ከእኛ ጋር ያለ ጠብ ምንድን ነው? የእኛ ጥያቄ እኮ ነው። ኢትዮጵያውያን የምንጠይቀው አንተ እግዚአብሔር ይህች ሀገር ምን አረገች እኮ ነው የምንለው። አየህ በየጊዜው እንላለን እኮ አይደል እንዴ? አንተ እግዚአብሔር ምን አረገች ይህች ሀገር እንላለን። እና እንዲህ ነው ያሉት። እና ጌታ እግዚአብሔር አምላክ ምን አለ? በኃይል ጩህ አትቆጠብ፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸው ለያዕቆብ ቤት ኃጢአታቸውን ንገር ነው የሚለው። ደብዳቤ ጽፈውልኛል፣ እንደዚህ ብለው ጽፈውልኛል እና ንገራቸው ነው የሚለው እግዚአብሔር። የጻፉት ደብዳቤ ደርሶኛል፣ አንብቤዋለሁ። ማመልከቻ ነው። እኛ አሁን ዛሬ እንደምናደርገው ምን አረግን እያልን እኮ ነው። ኧረ እባክህ ውረድ እያልን ነው እኮ በዚህ መቅሰፍት ላይ አይደል? ኢትዮጵያን በተለይ እባክህ ታረቃት እኮ ነው እያልን ያለ ነው እግዚአብሔር። እና ምን አለ? ንገራቸው፣ ደብዳቤው ደርሶኛል፣ ይኸውልህ የጻፉት ደብዳቤ ይሄው ነው የሚለው እግዚአብሔር። ማመልከቻቸው ደርሶኛል፣ ይሄው አንበው ብሎ ለነቢዩ ነገረው። ምን ይላል? ዕለት ዕለት ይሹኛል። ዕለት ዕለት ምን ይሉኛል? ይሹኛል። እኛ ዛሬ እንደምናደርገው እኮ ነው። ዕለት ዕለት ይሹኛል፣ መንገዴን ያውቁ ዘንድ ይወዳሉ። ዕለት ዕለት ይሹኛል፣ መንገዴን ያውቁ ዘንድ ይወዳሉ። ፍላጎቱ አላቸው ነው የሚለው። ይወዳሉ፣ ፍላጎቱ አላቸው። ጽድቅን እንዳደረጉ የአምላካቸውን ፍርድ እንዳልተው ሕዝብ እውነተኛውን ፍርድ ይለምኑኛል። እንዴት አይነት ነገር ነው! Case ኡ ተሰራ እዚህ ላይ ነው። ቃል መጠቀም ይቅርታ። በፍርድ ቤት case የሚባል ነገር አለ። ጉዳይ ይሄ ፋይል ለፋይል የሚያደርጉት ማለት ነው። እና የሚለው እግዚአብሔር ምንድን ነው? ይኸው ማመልከቻ ጽፈዋል። የጻፉት ደብዳቤ ዕለት ዕለት ይሹኛል፣ በጣም ይፈልጉኛል፣ ትክክለኛ ፍትህ እንዳደረግላቸው ይፈልጋሉ ይልና ወደ እግዚአብሔር ለመቅረብ አዎ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔር ለመቅረብ ይወዳሉ፣ የአምላካቸውን ፍርድ እንዳልተው ሕዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔር ለመቅረብ ይወዳሉ ይወዳሉ። በዚህም ምክንያት ይጾማሉ። ስለምን ጾምን አንተም አልተመለከትከንም? ስለምን ሰውነታችን አዋረድን አንተም አላወክም ይላሉ። ይሄ ነው እንግዲህ እየጾምን ያለ ነው ነው ጥያቄው። እነሱ የጠየቁት እየጾምን ያለ ነው፣ እየጸለይን ያለ ነው፣ ሰውነታችን ያዋረድ ነው፣ የፈለግነውን እንድሰጠን ነው ነው። እኛ የምንጠይቅን እንድታደርግ ነው ነው የሚሉት እነዚህ ሰዎች። እግዚአብሔር እነዚህ ሰዎች ትክክለኛ ፍትህን ይፈልጋሉ። ጽድቅን፣ የእግዚአብሔርን ጽድቅ ማድረግ ይፈልጋሉ። ነገር ግን አላደረጉም። እግዚአብሔር የሚናገረው እሱ ነው። የሚፈልጉት የነሱ የልባቸው እና ቀጥሎ የሚሰጠው እንደዚህ ያደርጋሉ። ለምን ጾምክ አልሰማህም፣ ጾምነ አልሰማህም፣ ጸለይን አልሰማህም። ጾማችን ጸሎታችን በፊትህ እያቀረብን ለምንድን ነው ያልተቀበልከው ነው የሚሉት እነሱ ጥያቄ። ይሄ ዛሬ እኛም ጥያቄ ነው። በኢትዮጵያ እውነት እንነጋገር ከተባለ ኢትዮጵያውያን የሚጾሙትን ያህል በዓለም አብያተ ክርስቲያናት ሲጾም አላየሁም።
ሰባት አጽዋማት አሉ። እነዚያ ሰባቱ ወደ ቀን ስቆጥራቸው ብዙ ጊዜ ተናግሬያቸዋለሁ። እውነት ነጋገር ከተባለ እንደው መቼም ስለ ጾም በተናገርኩ ጊዜ ይሄን ያልተናገርኩበት ቀን የለም። ሰባት አጽዋማት አሉ። እነዚያ ወደ ቀን ስንቆጥራቸው ከ190 እስከ 225 ቀኖች ይሆናሉ። በተለይ የዘንድሮ ረዥም ነው። የሰኔ ጾም ይመስለኛል።
ነቢያትም ሰኔ
አዎ የሰኔ ጾም ነው የሚያስረዝመውና የሚያሳጥረው። የዘንድሮ ረዥም ነው፣ አንድ ወር ከምናምን ነው።
45
አዎ 45 ቀን ጨምርበት። ስለዚህ የዘንድሮ 120 200 ሊሆን ይችላል። በዘንድሮ ቀኖች እንጾማለን። ግን እንዴት ነው ከድህነት ከመከራ የማንድንበት ምክንያት? እና ይህንን ነው እነ እስራኤላውያን የሚያቀርቡት። ዛሬም ይህንን ነው። ሰው ያለቅሳል እኮ እውነት ነጋገር ከተባለ በጣም ያለቅሳል። ወንድሜ ሲነግረኝ ነበር ቅድም የመድኃኔዓለም ዕለት ሰው ቤተክርስቲያን ተከልክሎ እየተባለ ተውኝ ተውን እባካችሁ አልቅሰን እንሙትበት አለ ሰው። ህዝቡ ቤተክርስቲያን ፖሊሶቹ ተውን አሊያ ቢያንስ እንኳን ስርዓት አክብሩ ብሏቸው ስርዓት አክብረው አነቡ ነው የሚባለው። አለቀሱ። ያለቅሳል። እኔ ኑር ያለው በነበርኩበት ትምህርት ቤትም የስራ ቦታ በነበርኩበት ሀገር በየወሩ የመጀመሪያው 7 ቀኖች ህዝቡ እየተሰበሰበ ያለቅሳል። አንድ ላይ እየሆነ እግዚኦታው ራሱ ልብ ይሰብራል። እግዚኦ ሲል ሰው በየወሩ መጀመሪያ አመት ሙሉ የወሩ መጀመሪያ የመጀመሪያው 7 ቀኖች ይጸልያል፣ ምህላ ያደርጋል። እነዚህን ቀኖች ይጾማል። ታዲያ ለምንድን ነው ረድኤት ከኢትዮጵያ የጠፋው? ለምንድን ነው ምህረት? በአንድ በኩል እውነት እነጋገር ከተባለ እንደኛ ክፋት እንደኛ ተንኮል እንደ ፖለቲከኞቻችንም ክፋትና ተንኮል መጥፋት ነበረብን። የእነዚያ ቅዱሳን እነዚያ አያውቁም የምንላቸው አባቶቻችንና እናቶቻችን እግዚአብሔር ይመስገን ቢራቡም ቢጠሙም እግዚአብሔር ይመስገን የሚሉት እነዚያ በሚያምር አንደበታቸው እግዚአብሔር ይመስገን እንዴት አደራችሁ ሲባሉ በእግዚአብሔር ይመስገን የሚለውጡት የእነሱ ጸሎት ነው እስካሁን የሚያቆየን። እሱን አምናለሁ። ነገር ግን ወደ ቤተ ክርስቲያን ስንሄድ፣ ወደ እኛ ስንሄድ፣ ወደ አዋቂው ስንሄድ አመፀኞች ነን። እግዚአብሔር መለሰ ለዚህ ጥያቄ። ለምንድን ነው ለተባለው ጥያቄ መለሰ። እኛ ይህንን እናደርጋለን አንተ ግን አልመለስክልንም ላሉት ጥያቄ እግዚአብሔር ትክክለኛ መልስ መለሰ። እንዲህ አለ። አንድ ቃል ነው። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ ነው። ስለዚህ ልዩነቱ እዚህ ላይ ነው። እነሱ የራሳቸውን ፈቃድ እያደረሱ እግዚአብሔር የራሳቸውን ፈቃድ እንዲፈጽምላቸው ነው ጸሎታቸው። ይሄ ነው ጸሎታችን፣ የብዙዎቻችን ጸሎት ይሄ ነው። እውነት እነጋገር ከተባለ እኛ ከኃጢአት ዕለት ዕለት ለመራቅ ሳይሆን በኃጢአታችን እንዳለን እግዚአብሔር የእኛን ጸሎት እንዲሰማና ከኛ ኃጢአት ጋር እንዲስማማ ነው። ይሄ ነው የጸሎታችን። ለዚህ ነው ጸሎታችን እና እኛ ያልተስማማ ነው። እየሰማችሁ እንደሆነ ተስፋ አለኝ። ያለመስማማታችን ዋና ነገር እግዚአብሔር ያልሰማበትን ምክንያት ገለጸ። በጾማችሁ ቀን የኔን ፈቃድ ሳይሆን የራሳችሁን ፈቃድ ነው የምታደርጉት። ስለዚህ ለእናንተ ደስ የሚያሰኛችሁን ጾም ነው የምትጾሙት ነው የሚለው። ለሌላው ትታዩ ዘንድ ጾመኛ መስላችሁ ለመታየት ነው እንጂ ጾማችሁ ትክክለኛ በእኔ ፊት የሚቀርብ ጾም አይደለም ብሏል እግዚአብሔር። ስለዚህ ዛሬ ወደ ውስጣችን እንመልከት ክርስቲያን ወገኖች። ቅድም አንድ እህት እግዚአብሔር ይባርካት እኛን ልትጎበኝ በመጣች ጊዜ ከባለቤቷ ጋር 500 ብር ሰጥታለች። የተባረከች እግዚአብሔር ይባርክሽ በሏት።
እግዚአብሔር ይባርክ።
አዎ አንዷ ደግሞ ምንም ስራ የሌላት ድሃ ምንም ነገር የለኝም ያለችኝ ይቺ ናት ብላ 50 ብር ልካለች። እና ይቺ ጌታችን ኢየሱስ ክርስቶስ በስጦታ ጊዜ አንድ ሳንቲም ከሰጠችው መበለት ጋር የምትወዳደር ናት። እዚያ ካላቸው እየሰጡ ሲሄዱ ብዙዎቹ ያቺ አንዷ መበለት ያለቻት አንድ ሳንቲም ብቻ ናት፣ እሷን ጣለች። እና አቤት ይቺ ሴት ብዙ ነገር ጣለች አለ ጌታ። ለእነዚያ እዚያ ላሉ ሰዎች ያ ነገር ምንም አይደል፣ እንዴት አንድ ሳንቲም ስጦታ ይባላል? እና ጌታ ልቧን ስላነበበው ይቺ ትልቅ ነገር ሰጠች አለ። እና እኔ ትንሽ እኮ ነው፣ እነዚያ ካላቸው ሰጡ፣ እሷ ግን ያላትን ሰጠች፣ ሕይወቷን ሰጠች ነው ያለው ጌታ።
ሕይወቷን ሰጠች። ያቺ ቅድም 50 ብር የላክሽ እየሰማሽ ከሆነ እግዚአብሔር በሰጠሽው ይተካልሽ።
አሜን።
ሌሎቻችሁም ይኸው በዚህ ጾም ጊዜ ጾሙን ከጾምነ ለእግዚአብሔር ፈቃድና ለእግዚአብሔር ሐሳብ እንጹም ነው። ይህንን እቀጥልበታለሁ ዛሬ፣ ምክንያቱም ስለሚረዝምባችሁ በዚህ ምናልባት በሚቀጥሉት 2 እና 3 ቀኖች እንከታተለዋለን። ይህን አብረን እንዲያውም በሕማማቱም ጭምር እናየዋለን። ስለዚህ እግዚአብሔር መለሰ ለእነዚህ ሰዎች፣ አይቼዋለሁ፣ መጾማችሁን አይቻለሁ፣ ጾማችሁን መዋላችሁን አይቻለሁ፣ ንገራቸው ነው ያለው። ለእነዚህ ሰዎች ንገራቸው ስህተታቸው የት ላይ እንደሆነ ነው የሚለው። ዛሬም እግዚአብሔር ይናገራል። ስህተታችን የት ላይ ነው? ስህተታችን ንገረኝ ካላችሁ እኔ የማውቀውን እንኳን እግዚአብሔር የሚያውቀው ሌላ ነው። እኛ እንኳን እርስ በርሳችን የምናውቀውን እያንዳንዳችን ብዙ ጊዜ ከመጸለይ ይልቅ መወንጀል ይቀድመናል። ከመደገፍ ይልቅ መግፋት ይቀድመናል። ከመምከር ይልቅ መውቀስ ይቀድመናል። ከማገዝ ይልቅ መተቸት ይቀድመናል። ከማስተካከል ይልቅ ማጣመም ይቀድመናል። ከእውነት ይልቅ ውሸት ይቀድመናል። ከጽድቅ ይልቅ የማታለል ስራ ይቀድመናል። ይህን እግዚአብሔር አይፈቅደውም። ዛሬ እንመለስ። ዛሬ እግዚአብሔር እንደገና እየተናገረ ነው። በዚህ ዘመን አዲስ በይህንን ቃል የኤርምያስ የኢሳይያስን ቃል እንደገና በአዲስ መልክ እግዚአብሔር እያወጀ ነው። ዛሬ ያ ቃል አይለወጥም። ዛሬ አዋጅ እያወጀ ነው የኛ አምላክ እንደገና በቤተ ክርስቲያን አዋጅ እያወጀ ነው። ካህናት አገልግሎታችሁን ከይስሙላ ውጡ እያለ ነው። የካህናት አገልግሎት ከደሞዝ ያለፈ ይሁን እያለ ነው። አገልግሎት በገንዘብ አይተመን እያለ ነው። ምዕመናን አገልጋይ ካህናቶቻችሁን በገንዘብ አትግዙ እያለ ነው። ጨረታ እያጫረትክ ገና ደህና ካህን የመሰለህን ለአንተ የመሰለህን የምትወስድ አንተ እሱ ስህተት ነው እያለ ነው። ካህናት ደግሞ እያንዳንዳችን አገልጋዮች ሁላችን ከመጫረት ራሳችን አውጥተን የምናገለግለው በገንዘብ ከመተመን አልፈን በአምላካችን በረከት ውስጥ እንሁን። አገልግሎታችን ከንቱ እንዳይሆን። ዘማሪያን የምንዘምረው መዝሙር ለዋጋ አይሁን። የሰበካ ጉባኤ ተመራጮች የምናገለግለው አገልግሎት በቅድስና ይሁን። የይስሙላ ነገር ይቅር። ምዕመናን አስራታችሁን በአግባቡ አድርጉ። አትሸሽጉ፣ አታታሉ። እግዚአብሔር ያያል፣ እግዚአብሔር ይመለከታል። አይቶ ተመልክቶ የምትጸልዩት ጸሎት አይቼዋለሁ፣ ነገር ግን እንደ ፈቃዳችሁ እንደ ራሳችሁ ፈቃድ ነው እያለ ነው። የእናንተን ፈቃድ እንዳስፈጽምላችሁ ነው የምትጠይቁኝ እያለ ነው። ስለዚህ ዛሬ እንዲህ እንበል፣ ፈቃድህ በሕይወታችን ላይ ይኖር። ያንተ ፈቃድ በሕይወታችን ላይ ይንገስ። አእምሯችንና ሐሳባችን በአንተ ፈቃድ ላይ እንዲሆን ይሁንልን። የሀገራችን ሕይወት በእግዚአብሔር ፈቃድ ላይ እንዲሆን ይሁን እንበል። ዛሬ ይህን እንበል። ኦርቶዶክሳውያን ወገኖቻችን ጾም በጣም የተወደደ ነገር ነው በመጽሐፍ ቅዱስ። አንዳንድ ጥራዝ ነጠቅ የእምነት ተከታዮች ስለ ጾም አላስፈላጊነት ይወያያሉ። ድሮ ሕፃን ሆነን እንሟገት ነበረ ፕሮቴስታንቶቹ ጋር፣ ጾም ያጸድቃል አያጸድቅም መከራ እናይ ነበር። ስንሟገት ውለን ሳንለያየ ሳንረታታ ነበር የምንለያየው። ለካ የጾምን ዓላማ ስላላወቅን ነው። የጾም ዓላማ ይሄ ነው። የተወደደ መስዋዕት ሆኖ በእግዚአብሔር ፊት የሚቀርብ መንፈሳዊ መስዋዕት ነው ጾም። ከምናደርጋቸው መንፈሳዊ መስዋዕቶች አንዱ ጾም ነው። በጾም ውስጥ ሆነን ንስሐ አለ። በጾም ውስጥ ሆነን ምጽዋት አለ። በጾም ውስጥ ሆነን ትሕትና አለ። በጾም ውስጥ ሆነን ይቅርታ አለ። ይህን ሁሉ እናከናውናለን በጾም ውስጥ። ጾም በጣም ለክርስቲያኖች ግሩም የሆነ ከእግዚአብሔር ጋር የምንገናኝበት የጊዜ የሰዓት እናም ደግሞ ከምግብ ጋር ያለን ግንኙነት ሁሉ በቁጠባ የምናደርግበት የተውነውን ለእግዚአብሔር መስዋዕት አድርገን የምንሰጥበት ነገር ነው። ያንን ባለማድረጋቸው ነው እግዚአብሔር ይህን ያላቸው። ስለዚህ ይህንን ቃል አንብቤ ደመድመዋለሁ። ይህንን ሐሳብ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ ይልና ሰራተኞቻችሁን ታስጨንቃላችሁ፣ እነሆ ለጥልና ለክርክር ትጾማላችሁ።
ጾማችሁ ለክርክር ነው። እኔ ጿሚ ነኝ ብላችሁ በአደባባይ ለመንጠራራት ነው እንጂ ለእግዚአብሔር ቅድስና አይደለም እያለ ነው። ዛሬ የምናደርገው በቃ ስንንጠራራ በአደባባይ ጾመኝነታችን ለማሳየት ስንመጻደቅ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ ኧረ እኔ ከ9 ሰዓት አላደርገውም እያልን በሰው ላይ ስንተች፣ ጣታችን ስንቀስር፣ ግን በጾም ደግሞ ስናማ፣ የጾምነውን መልሰን ስንበላ፣ የተውነውን መልሰን፣ ኧረ ስንቱ! እኔ የመረጥኩት ጾም ይሄ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ ቢጫ ዝቅ ያደርግ ዘንድ ማቅንና አመድን በበታቹ ያነጥፍ ዘንድ ነውን? እንደዚህ ብታደርግ ልብ አመፀኛ ከሆነ ነው። ማቅ ብትለብስ፣ አመድ ብትነሰንስ፣ ራቁትህን ቁመህ 24 ሰዓት ብትቆም ልብ አመፀኛ ከሆነ ጾም አይደለም ነው የሚለው እግዚአብሔር። አይደለም፣ እንደዚህ አይደለም። አንገትህን ደፍተህ ስታለቅስ ብትውል ልብ አመፀኛ ከሆነ፣ አይምሮና ሀሳብህ ካልተለወጠ፣ ልክ እንደ ነነዌ ሰዎች ከግፍና በእጅ ካለ በደል ካልነጻህ ጾም አይደለም፣ የቁጠባ ዘዴና የክብደት ቅነሳ ነው የምልህ። አይደለም። ጨምረህ የቁርስህን ጨምረህ ባንክ ውስጥ ከጨመርከው ምንም ጾም አይደለም። የ2 ሰዓትን ምግብ፣ የሁለት ጊዜ ምግብህን ትተህ አንድ ጊዜ ብትበላ ያንን ጨምረህ ገንዘብ ካጠራቀምክ ከንቱ ነው ነው የሚለው። ይህ አይደለም ነው የሚለው። ታዲያ ምን አይነት ጾም ነው? በሚቀጥለው ምናልባትም እሁድ ማታ እንወያይበታለን። እንግዲህ ዛሬ የእግዚአብሔርን ፊት የምንሻኛ፣ የእግዚአብሔርን ጽድቅ የምንሻኛ፣ የእሱን ሐሳብና የእሱን ፈቃድ ለመሻት በፊቱ የምንሆን እኛ ልባችንና አይምሯችን ወደ ውስጣችን እንመልከትና ራሳችንን እንመርምር። እግዚአብሔር የሰጠን ጊዜ የበረከት ጊዜ ነው። ስራ እንዳንባክን፣ ውጭ እንዳንወጣ፣ ወጥተን ገንዘብ አባክነን ዕቃ እንዳንገዛ እንዴት ደስ የሚል ነው። የመግዛት ሱስ ያለባቸው ሰዎችማ በቃ እጃቸውን ኩርትም አደረገ እግዚአብሔር። አቤት እንዴት ግሩም አምላክ ነው። ይህ shopaholic የሚባል የመግዛት ሱስ የሚባል የተያዙ ሰዎች አሉ። በየቀኑ እየገዙ መከራ የሚያዩ፣ ያለን ሳይጠቀሙበት ያችን ዛሬ ዝግት፣ እግዚአብሔር ይመስገን። እሺ ስትገዙበት የነበረውን እሺ ዛሬ ለድሃ ስጡ። ስታባክኑት የነበረው የማትጠቀሙበትን ዕቃ ስትገዙ ስትለውጡ የነበራችሁ እስቲ ማጀታችሁን እዩት። እስቲ ያስቀመጣችሁበትን ዕቃ እዩት። ስንት ዕቃ ነው ከቤታችሁ መቀመጫ ያጣ? ተመልከቱት እስቲ። ስንት ልብስ ነው ያላችሁ? በዚህ ሰሞን እኮ ይሄ ባይዘጋ ኑሮ በዚህ በፋሲካው ምክንያት sale ይኖር ነበር። ስንት ገንዘብ ታባክኑ ነበር። እግዚአብሔር ረድቷችኋል። ደህና ገበያን ዘግቶ እግዚአብሔር ክብር ለሱ ይሁንልኝ። እንግዲያስ እስቲ በዚህ ጾም ወደ ውስጣችሁ አስቡ። እግዚአብሔር ይህን ሁሉ ያደረገው ለእኛ ምሕረት ነውና ለእኛ ቸርነት ነውና ይህን ምሕረቱንና ቸርነቱን እንዲያደርግልን እያሰብን ሁላችንም እስቲ የእግዚአብሔርን ፊት እንመልከት። የመከረን ያስተማረን አምላካችን ክብር ምስጋና ይግባው። ስለሰማችን እግዚአብሔር ይስጥልኝ። ለጸሎት ተነሱ እዚያው ላይ። ክርስቲያን ወገኖቻችን፣ ዛሬ የምንጸልይበት የጸሎት ርዕስ በምድራችን የሚደረገው ይሄ የክርስትና ስም የተሰጠው ሙስና ወይም ደግሞ ዘረፋ በሚለው ከገበያ ጀምሮ እስከ መስሪያ ቤት ድረስ ያልተገባ የራስ ያልሆነን ነገር በመሰብሰብ ላይ ነው። በዚህ ላይ እንናዘዛለን በእግዚአብሔር ፊት በምድሪቱ የሚደረገውን። እሱ ያውቀዋል፣ እኛ ግን የምናውቀውን ብቻ እንናገራለን። ሁላችሁም ለጸሎት ተዘጋጁ። ይህን የምትሰሙ ሁሉ ራሳችሁን መርምሩ እያልኩ ያለሁት ፍርድ እየፈረድን አይደለም። በምድሪቱ የተከናወነ ስለሆነ እግዚአብሔር ይቅር እንዲለን ነው። ይህንን የምሕረት ይህንን ክፉ ቀን እንዲያሳልፈንና እንደገና ምድሪቱን በአዲስ ምድር፣ በአዲስ መልክ፣ በአዲስ ምድር፣ በአዲስ ሰማይ ያኗኗር፣ በአዲስ ያኗኗር ስር እንድንኖር እግዚአብሔር እንዲረዳን ነው እየጸለይን ያለ ነው። እሺ፣ ለጸሎት ተዘጋጁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላካችን እግዚአብሔር በኢትዮጵያ አንተን የምናመሰግንበት ብዙ ነገር አለ። አንድ ጊዜ ብቻ ታርሶ የሚኖርባት ሀገር ናት። ምድሪቱ የዘሩባትን የምታበቅል፣ በትንሽ መሬት ዘርተው ብዙ አምርተው የሚበሉባት፣ ደግሞ እነሱም ካገኙት እያካፈሉ ለቸገረው እየሰጡ፣ ለቤተ መቅደስ አገልግሎት እየሰጡ፣ የሚኖሩባት፣ በተለይ ገበሬው ሕዝብ አንተን አመስግኖ ለአንተ ክብር ሰጥቶ ሲዘራ ከወፍ አእላፍ ላይ ብሎ በአንተም በማመን በመዝራት፣ ሲያጭድም የሰጠኸኝን አመሰግናለሁ ብሎ እየሰበሰበ ማታም ጧትም ሲበላ ሲጠጣ አንተን እያመሰገነ የሚኖርባት ምድር፣ በሰጠው ነገር በሰጠው ትንሽ ነገር እየተደሰተ የሚኖርባት ምድር፣ በዚያም ክረምቱን በጋውን አመዛዝነህ አመጣጥነህ በሰጠው መጠን በዚያው እየተጠቀመ ምንም አይነት የቴክኖሎጂ ነገር ሳይጠቀም አንተ በተፈጥሮ በሰጠው ብቻ እየተገለገለ የሚኖር ሕዝብ ያለባት ሀገር ናት። ለዚህም አንተን እናመሰግንሃለን። ለዚህም እናመሰግንሃለን አምላካችን። እንዲህ አይነት ራሱን ጥሮ ግሮ የሚበላ ለአንተ ብቻ ክብር እየሰጠ የሚኖር ሕዝብ ስለሰጠን እናመሰግንሃለን። ግን ደግሞ በአንጻሩ እግዚአብሔር አምላካችን ሆይ ሌብነት በአደባባይ የታወጀባት፣ መስረቅ ወንጀል አይደለም መያዝ እንጂ ተብሎ በሕግ የጸደቀ ያህል ሌብነት፣ አጭበርባሪነት፣ ቀማኝነት የታወጀባት ሀገር፣ ሰዎች በሰው ገንዘብ ቶሎ ብለው ከብረው ለመመጻደቅ ለመንደላቀቅ የሚፈልጉባት፣ ከቤተ ክርስቲያን ጀምሮ እስከ ቤተ መንግስት ድረስ ከደጀ ሰላም እስከ ሱቅ ድረስ ያለ በሙሉ በፊትህ ቢታይ ሁሉም በኃጢአት ውስጥ የዘቀጠባት፣ ነጋዴው ቅቤን ከሙዝ ጋር ዱቄትን ከጀሶ ጋር እየቀላቀለ በርበሬን ከሸክላ ጋር እየቀላቀለ መርዝን ለወገኑ ሲሸጥ ቀስስ የማይለው ማህበረሰብ ያለባት፣ ትንሹ ትልቁ በሌላው ሞት ላይ ለመክበር የሚጣደፍባት፣ ቤተ መቅደስ እንኳን ሳይቀር የተቆጠረውን ሸሽጎ በማስቀረት የራስን ቤት የሚሰራባት፣ ብቻ በአጠቃላይ በዚህ ገልጠን የማንጨርሰው በደልና ኃጢአት የተፈጸመባት የዚህ የሌብነት ስነ ስርዓት የተካሄደባት ሀገር ስለሆነች ጌታ ሆይ በዚህ ሁሉ ይቅር እንድትለን በፊት ተንበርክከናል። ይቅርታ ይደረግልን። ይሄ ሁሉ ኃጢአት ነው። ይሄ ሁሉ የአንተን ፊት አንተን ያስከፋል። ይሄ ሁሉ ከአንተ ቅድስና ጋር አይስማማም። በዚህ ላይ ደግሞ እኛ ጻድቅና ጻድቃንን ክርስቲያንን እያል የምናወራበት ቤተ ክርስቲያን 24 ሰዓት እየተቀደሰ 24 ሰዓት እየተገለገለ በዚያው ልክ ደግሞ በተገለገለው ልክ እንደገና የሚዘርፍ የሚያጭበረብር ያለባት፣ የእሱ ያልሆነን ነገር ድሆች የሰጡትን ለራሱ የሚያደርግ ያለባት ሀገር ሆና ቤተክርስቲያን ሆና ይሄ ሁሉ መርገም ሆኖብናልና እግዚአብሔር ሆይ ይህን ሁሉ አጽዳልን። እስካሁን በተደረገው ይቅር በለን። ለወደፊት ይሄ ነገር በምድራችን እንዳይደረግ እግዚአብሔር ሆይ ይህን መንፈስ ከሕዝባችን አይምሮ አውጣልን። ደክሞ ሰርቶ እንዲበላ እንጂ አጭበርብሮ እንዳይበላ እርዳን። እያንዳንዳችን ከገንዘብ መውደድ አይምሯችን አላቀው። በዚያ ፈንታ ባለን ተደስተን ያለንን አክብረን ደግሞም ተካፍለን እንድንበላ እርዳን። ምሕረትህ ቸርነትህ በእውነት የቅዱሳን አገር ናት። በቅዱሳን ስም የሚጸበል ይደረጋል፣ ለድሆች በዚያ ስም ይሰጣል። በጣም ብዙ በረከት አለ። ነገር ግን ያን በረከት የሚወስድ ደግሞ የአጭበርባሪነት ነገር እየተከናወነውና እግዚአብሔር ሆይ ይቅር በለን፣ ይቅርታ ይደረግልን። የቅዱሳን ጸሎት በሀገራችን ላይ ይሁንልን። የነሱ ትሕትና፣ የነሱ መሰጠት፣ የነሱ ራሳቸውን ለእግዚአብሔር አሳልፎ መስጠት በዚያች ምድር ላይ እንደገና በሕዝቡ ላይ እንዲፈስ ፈቃድ ይሁንልን። የእነ አቡነ ተክለ ሃይማኖት ሀገር ናት። አዎ እነሱ ወንጌልን በመስበክ ለውጠዋል ሀገርን። ዛሬም የእነሱ ረድኤት በልጆቻቸው ላይ ይሁንልን። ምሕረት ቸርነት በቤተ ክርስቲያናችን ላይ ይሁንልን። ሌብነትን፣ ክፉ ነገርን፣ ተንኮልን፣ ዘረኝነትን አስወግደው በዚያ ፈንታ ጽድቅ፣ ይቅርታ፣ ርኅራኄ፣ ምሕረት፣ ቸርነት በቤተ መቅደሱ ውስጥ ይፍሰስብን። ምሕረት ቸርነት ከእኛ ጋር ይሁንልን። ክብርና ምስጋና ለተቀደሰው ስም ይሁን ዛሬም ዘወትርም ለዘላለሙ አሜን። እንደ ቸርነት
አቤቱ ማረኝ፣ አቤቱ ማረኝ፣ እንደ ምሕረትህ ይቅርታን ስጠኝ፣ ይቅርታን ስጠኝ፣ ከኃጢአቴ ማረኝ፣ ከክፉ በደሌ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን፣ አምላከ ብርሃን፣ አሁን ትባርክ ጸሎታችንን፣ ምህላችንን ጌታ ሆይ ላክልን። መንፈስ ቅዱስን ጰራቅሊጦስን አሁን ትባርክ ዘንድ ሀገራችንን ጌታ ሆይ ላክልን። ቅዱስ ሚካኤል፣ ድንግል ማርያም።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናት፣ ኃይል፣ ክብር፣ ምስጋና አሜን።
ለዘላለሙ
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ።
በሐሳብሽ ድንግል ነሽ፣
በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል።
ከሴቶች
ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ጸጋን የተመላሽ ሆይ
ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ነውና
ኩኑ ፍቱሐነ ወንጹሐነ ረሰየነ ረሰይክሙ ለዓለም እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ፣ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ፣ መሐረነ፣ ማርያም መሐረነ፣ ማርያም መሐረነ፣ ማርያም መሐረነ፣ ማርያም መሐረነ፣ በእንተ ማርያም መሐረነ፣ በእንተ ማርያም መሐረነ፣ በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአተ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ በሰላም ያሳድራችሁ፣ በሰላም ያስመሻችሁ። ሁለት ማስታወቂያዎች አሉኝ። አንደኛው የዚህ ባንክ አካውንቱ ተከፍቷል፣ ቁጥሩ መጥቷል። ዛሬ ደብዳቤው በየቤተ ክርስቲያኑ የሰበካ ጉባኤ ይላካል። ኢሜልላችሁ በየቤተ ክርስቲያናችሁ ካህናቱ፣ ምዕመናኑ እና በዚያ በተላከላችሁ መሰረት ገቢ እንድታደርጉ አደራ እንላለን። ይሄ አንደኛው ነው። እንዳልኳችሁ ትናንት እንዳልኩት ነው። ይሄ የጾማችሁ የቁርሳችሁ ነው፣ ግዴታ ነው። ይሄ ደግሞ በፈቃደኝነት እርዳታ የምትሰጡት የኢትዮጵያ ኤምባሲ በየቦታው ልኳል። በዚያም ደግሞ የምትችሉትን 10 ብርም 20 ብርም 100 ብርም 1000 ብር 10,000ም እንዳላችሁ እንደቻላችሁት መጠን በልግስና ስጡ። በልግስና ከሰጣችሁ እግዚአብሔር ይሰጣችኋል። ምናልባት ነገ ስጦታ ምንድን ነው በሚል ከነገ ወዲያ ምናልባት ሰኞ ልንነግራችሁ እንችላለን። የስጦታ ጉዳይ በምን እንዴት አድርጋችሁ መስጠት እንዳለባችሁ ምናልባት ሰኞ፣ ማክሰኞ በዚህ ዙሪያ ላይ ትምህርት እንሰጣለን እና እስከ ትንሣኤ ድረስ ነው እንድታስገቡ የምትሉት፣ ቅዳም ስዑር ድረስ ያን እንድታስገቡ አደራ እንላለን። እግዚአብሔር ይባርካቸው። የሀገረ ስብከቱ ሰራተኞች ባንክ አካውንት ከፍተዋል። እግዚአብሔር ይባርካቸው። እነሱንም ጸልዩላቸው። በነፃ ነው የሚያገለግሉት እና እግዚአብሔር ይባርካቸው። እሱ አንደኛው ነው። ሁለተኛ አንድ ግራ የሚያጋባ ሰዎችን ግራ የሚያጋቡ ነገሮች አሉ። ትንሣኤ ይጾማል እያሉ የሚያውጁም ሰዎች አሉ እና ይሄ ስህተት ነው። ትንሣኤ አይጾምም። አንደኛ ይሄ የንስሐ አዋጅ ነው የተባለው። የንስሐ አዋጅ የተባለው የኢትዮጵያ ሃይማኖቶች ጉባኤ ነው። የኢትዮጵያ ሃይማኖቶች ጉባኤ ነው። እስላሙም፣ ኦርቶዶክሱም፣ ካቶሊኩም፣ ጴንጤውም ሁሉም ነው አንድ ላይ ሆነው ያወጁት። እና አንድ የሚያደርገን ምንድን ነው? በእግዚአብሔር ፊት በንስሐ መቅረብ ነው። ጾሙ ደግሞ የኛ የግላችን ነው፣ የኦርቶዶክስ ነው። ስለዚህ በኦርቶዶክስ ጾማችን ጾመን ትንሣኤን እንፈስካለን። በግሌ እኔ አደርጋለሁ የሚል ሰው አንቃወምም። በግል ማለት ነው። እያንዳንዱ ክርስቲያን በግል ሊያደርግ ይችላል። ግን የተውከውን እንድታመጣ እንዲያውም የበለጠ ገቢ እናገኝበታለን። ምክንያቱም ጾም ከጾም ክልል ይሄ ስጋ ምናምን የሚባለውን ነገር ሁሉ እሱን ሁሉ እንትን ብለህ ሽሮ ብቻ እየበላ ገንዘብ ያ ለእግዚአብሔር መሰጠት አለበት። ይሄ ዝም ብሎ የምግብ ጊዜን እያፈራረቁ ገንዘብን መሰብሰብ ከገንዘብ ቁጠባ የሚያልፍ ነገር አይደለም። እንደ ጾም አትቁጠሩት ብሏል። ይህንን እግዚአብሔር ጾም አይደለም ይሄ፣ አትቀልድ። ስለዚህ ጾም የሚባለው ነገር የተውከውን ነገር ለእግዚአብሔር መስጠት ነው። ለተውክለት ነገር እርም ነው። እርም ካልም እርምህን አትብላ። ይሄ ነው። ስለዚህ ይህን እንድታደርጉ ነው እና እንደዚህ እያሉ የሚያውጁም ሰዎች አሉ ሲባል ስለሰማው ምን ያህል ስህተተኞችና ደግሞ አጭበርባሪዎችም እንደሆኑ ታውቋቸው ነው። ምክንያቱም ትንሣኤን መጾም ማለት ክህደት ነው፣ ክህደት ነው። በቤተ ክርስቲያን ትንሣኤ የምንለው ነገር 50ዎቹ ቀን በምድር ላይ የመንግስተ ሰማያትን ልምምድ የምናደርግበት ነው። ቅዳሴ ብቻ ነው። ሌላ ጸሎት እንኳን አይጸለይም። በነገራችን ላይ ሌላ ጸሎት እንኳን አንጸልይም። ቅዳሴ ብቻ ነው የምንቀድሰው። ምክንያቱም ቅዳሴ በሰማያዊ በመንግስተ ሰማያት የሚቀጥለው አገልግሎት እሱ ብቻ ነው። ሌላው አገልግሎት አይቀጥልም። ጾም አይቀጥል፣ ምን አይቀጥል። የሚቀጥለው ቅዳሴ ብቻ ነው። የመንፈስ ቅዳሴ፣ መንፈሳዊ ቅዳሴ ብቻ ነው የሚቀጥለው። ስለዚህ ትንሣኤ ማለት በትንሣኤ ሕይወታችን በመንግስተ ሰማያት የምንኖረውን ኑሮ የምንለማመድበት ነው። ስለዚህ ጾም የለም። ሌላው ቀርቶ የሰርክ ጸሎት፣ የነግ ጸሎት እንኳን የለም በትንሣኤ። እንዲሁ ኪዳን ተደርሶ ቅዳሴ ነው የሚቀደሰው። ያ ማለት ምንድን ነው? የእረፍት ዘመን፣ እረፍት፣ ነፍስ የምታርፍበት፣ እግዚአብሔር አምላካችን ሞትን ድል አድርጎ የተነሳበትና እኛ ደግሞ ከሞት በኋላ የምንኖረው ሕይወት ምን እንደሆነ የምንለማመድበት ነው ለማለት ነው። ይህንን ለመግለጽ ነው። እግዚአብሔር ይባርካችሁ፣ ሰላም ያሳድራችሁ፣ ነገ በሰላም ያገናኘን።
አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን